ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን ከሱና ማህደር የሚሰኝ ይሆናል። በሼክ መሐመድ ሐሚዲን ይቀርብልናል። መልካም ቆይታ ከፕሮግራሙ ጋር።
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. የተወደዳችሁና የተከበራችሁ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ስራችሁን ሁሉ አላህ ተቀባይ ያድርግላችሁ እያልኩ እየለመንኩኝ የዛሬዋ አንዲት ምክር ይዤላችሁ ቀርቤያለሁ። ይችን ምክር ከልባችሁ በማዳመጥ ተግባራዊ እንደምታደርጓት ትልቅ ተስፋ አለኝ። ሁላችንም አላህ እንዲታረቀን እንፈልጋለን፣ አፍው እንዲለን እንፈልጋለን። ስለዚህ እኛም ይቅርባይና አፉ አድራጊዎች እንሁንና የአላህን ይቅርታ ለማግኘት እንጣጣር ነው የምለው። አፉ ማለት የተበደለ ሰው፣ ሐቅ ያለው ሰው ሐቁን ማግኘት እየቻለ ማግኘት እንኳን ካልቻለ ደግሞ ነገ በአላህ አገኛለሁ የሚል እምነት ያለው ሙእሚን ይቅርብኝ፣ ነገ አላህ ዘንድ የማገኘው ምንዳ ይበልጠኛል ብሎ ልቡን አጽድቶ ቂም ሳይሸከም በይቅርታ ማለፍ ማለት ነው። ይቅርባይነት የአላህ ባህሪ ነው። ገፉር ብሎ ራሱን ይገልጻል፣ መሐሪ ማለት ነው። ረሒም አፉው ይላል፣ ኢነላሃ ካነ አፉወን ቀዲረን ይላል። ቻይ ነው ግን ይቅርባይ ነው፣ መቅጣት እየቻለ ማለት ነው። አልዓፉ መዐል መቅድራ መበቀል እየቻሉ አቅሙ እያለ ይቅር ብሎ ማለፍ ደግሞ ትልቁ ነገር ነው። የነብዮች ባህሪ ነው። ነብዩላህ ዩሱፍ አለይሂ ሰላም እነዚያ ለባርነት ያበቋቸውና በጥልቅ ጉድጓድ የወረወሯቸው ወንድሞቻቸው ለማኝና ቧጋቾች ሆነው በራቸው ቆመው ሁለት ሶስት ጊዜ ቀለብ እየጫኑ ነው የሸኟቸው። መጨረሻ ላይ ደግሞ ድብብቆሹ አክትሞ አና ዩሱፍ ወሃዛ አኺ ቀድ መነ አላሁ ዐለይና፣ እኔ ዩሱፍ እባላለሁ፣ ይሄ ወንድሜ ነው፣ አላህ ይቅር ብሎናል፣ አላህ ችሮታውን ችሮልን ለዚህ አብቅቶናል ሲሏቸው እነዛ ልጆች ወንድሞቻቸው ደንግጠው መግቢያ መውጫ ሲያጡ አብሽሩ ነው ያሏቸው። ለቀድ አሰረከ አላሁ ዐለይና ወኢን ኩና ለኻጢኢን፣ አላህ በእኛ ላይ አንተን ብልጫ ሰጥቶሃል፣ እኛ ደግሞ ኃጢአተኞች ነበርን አንከራከርም ብለው ሲቅለበለቡ የፍርሃትና የጭንቀታቸውን ቅሩላሁ ለኩም፣ ዛሬ በእናንተ ላይ ወቀሳ የለም አላህ ይማራችሁ ብለው ለራሳቸው ይቅርታ ማድረግ ብቻ ሳይሆን አላህም ይቅርታ እንዲያደርግላቸው ዱዓ አድርገው ነው የሸኟቸው። የበደለውን ሸልሞ መሸኘት ማለት ደግሞ ይሄ በጣም የላቀ የራቀ ስነ ምግባርና ታጋሽነት ነው። ሙሉ አቅሙ ነበራቸው። ይገደሉ ቢሉም ዩሱፍ አለይሂ ሰላም አንገታቸውን ማስቆረጥ ይችላሉ። ይታሰሩ ቢሉም የፈለጉትን ማድረግ እየቻሉ አይደለም እኔ ይቅር ብያለሁ ፈጣሪም ይቅር ይበላችሁ ብለው ነው የሸኙት። ይሄን ባህሪ በቤተሰባችን ውስጥ ስንኖር፣ በጎረቤቶቻችን መካከል ስንኖር ተግብረን ከአላህ መሸለምና ይቅርባይነትን ማስፋፋት ከኛ ከሙእሚኖች የሚጠበቅ ነገር ነው። ሰዎችን ወደ እስላም በአንደበታችን ከምንጠራው የበለጠ በተግባር ኖረ ነው የምናሳየው፣ ይጠራቸዋል። አላህ ዘንድም ደግሞ ይሄንን እናገኝበታለን ማለት ነው። ይቅርባይነት ነው እያወራሁ ያለሁት። አላሁ ዐዘ ወጀለ خذ العفو وأمر بالعرف وأعرض عن الجاهلين፣ ይቅርባይነትን አጥብቀህ ያዝ፣ በመልካም ነገር እዘዝ። መሀይሞች ያልተማሩ ሰዎች ደግሞ አደብ አጥተው አፋቸው ወለም ያላቸው እንደሆነ ተወት አድርገህ ለፋቸው ይላቸዋል ነብያችን ሰለላሁ ዐለይሂ ወሰለም። የነብዩን የይቅርታ ታሪኮች ብናነሳ በጣም ብዙ ናቸው። ለምሳሌ ያህል ግን አንድ ሁለቱን አነሳሳለሁ። በመካ ማህበረሰብ በቁረይሾች ውስጥ ተወልደው አድገው በነብይነትም ተልከው እያስተማሩ እያለ አሳዷቸው ለስደት አብቅቷቸው ከስደት በኋላም ደግሞ እዚያም ባሉበት ቦታ መኖር የለበትም ብሎ 20 ምናምን ዓመታት ከነብይነት አንስቶ እስከ ህይወታቸው ፍጻሜ ድረስ ወይም እስከ መካ መከፈት ድረስ አዛ ሲያደርግ የነበረውን ማህበረሰብ መካ የከፈቱለት ነብዩ ሰለላሁ ዐለይሂ ወሰለም የቁረይሽ መሪዎችና አቡ ሱፊያን እነዚያ በጣም ረባሽ የነበሩት ሰዎች ተነጋገሩ። ማዛ ተظنون أنه فاعل أني فاعل بكم አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ምን ያደርገናል ብላችሁ ትገምታላችሁ ሲሏቸው እኛ ካንተ ክፉ አንጠብቅም፣ በእርግጠኛ ክፉ ብንሰራም አኹን ከሪም ወብኑ አኺን ከሪም፣ ክቡር ወንድማችን ነህ፣ የክቡር ወንድማችን ልጅ ነህ አሏቸው። ክቡር ወንድማችን ነህ ብለው በከበሬታ አይተዋቸው የማያውቁትና ለአስራ ምናምን አመት ለ20 አመት በነብይነት ዘመን መካ ላይ 13 አመት ቆይተዋል። መካ እስከምትከፈት ድረስ ደግሞ 8 አመት ነው። 8ኛው አመት ላይ ስለሆነ 21 አመት አዛ ሲያደርጓቸው የነበሩትና አቡ ሱፊያን ነብዩ ሰለላሁ ዐለይሂ ወሰለም በቀላሉ በአንድ አረፍተ ነገር ነፃ አወጧቸው። እሰሯቸው፣ ቅጧቸው፣ ይሄ ይወሰንባቸው አላሉም። اذهبوا فانتم الطلقاء፣ ሂዱ እናንተ ነፃ ናችሁ ነው ያሏቸው። በግለሰብ ደረጃ መጥቶ ሰውየው ነብያችን ሰለላሁ ዐለይሂ ወሰለም መንገድ እየሄዱ እያለ መንገድ ላይ መጥቶ እንቅ አደረጋቸው። አንድ ሰሐቢ አብሬ ነበርኩ ይላል። ጠምዝዞ የለበሱትን ልብስ አንገታቸው ላይ ሰንበር እስከሚያወጣ ድረስ አንቆ ሲያበቃ ሱብሃንአላህ በአደብ ሐጃውን መጠየቅ እየቻለ እኮ ነው። ልቀቀኛ አሉት። ለቀቃቸውና ስማ አላቸው፣ አንተ መሐመድ ያላህ ገንዘብ ነው ባንተ ንብረት ያለው፣ ከዚህ ካላህ ገንዘብ ላይ ለኔ ይሄን ያህል ይሰጠው ብለህ አታዝም እንዴ? ያባትህ መሰለህ እንዴ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ነገር ተጠይቀው በእጃቸው ኖሮ እምቢ ብለው አያውቁም። የለበሱትን ልብስ ራሱ አንስተው የሰጡበት ሁኔታ ነው ያለው። ማ ቃለ ላ ቀጡ ኢላ ፊ ተሸሁድህ ለውላ التشهد كانت ላአሁ ነዓሙ እንዳለው ሐሳን ብኑ ሳቢት ላ ያሉት ተውሂድን ሲናገሩ ብቻ ላ ኢላሃ ኢላላህ ላይ ነው እንጂ ከዛ ውጪ ላ ብለው መልሰው አያውቅም ሰውን። ወማዕ ዛሊክ እንደዛ አነቃቸው። ያኔ ምን አሉ? ስጡት ብለው ነው የሄዱት። እንዴት የአገር መሪ የኡማ መሪን እንዲህ ታረጋለህ? ወንጀለኛ ነህ፣ ይታሰር ይመርመር አላሉ። ምንድነው ያሉት? አዕጡህ አሉ፣ ስጡት አሉ። በቃ ተሰጣ፣ አለቀ ነገር። ይቅር ባይነት ማለት ይሄ ነው። ገውረስ አልጊፋሪ የተባለ አንድ ካፊር መጥቶ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ዘመቻ ላይ ከሰሃቦቻቸው ጋራ ከመንገድ ገለል ብሎ ዛፍ ስር አርፈዋል። አጀባና ከበባ ዘብ አያቆሙም ነበር። አላህን እጠብቅሃለሁ ብሎ ኃላፊነት ስለወሰደላቸው ብቻቸውን እንደማንኛውም ሰሃባ አንድ ዛፍ ስር ተኝተው ሰይፋቸውን ሰቅለዋል። ሰይፉን መዞ አንገታቸው ላይ እያቃጣ ተሽለክልኮ ገብቶ ማለት ነው። መየምነዑከ ሚኒ አላቸው። ያው የድንፋታ ነው አደርገዋለሁ ብሎ እርግጠኛ ስለሆነ ሰውየው ተኝቷል። ሰይፉን በእጄ ይዣለሁ፣ ለመግደል ምንም አያሰጋኝም፣ ግን ትንሽ ላስጨንቀው ብሎ ማን ያድንሃል አላቸው። አላህ አሉት። አላህ ብለው ሰይፉ ከእጁ ወደቀ፣ ወይም ብድግ ብለው ይዘው ከእጁ ነጠቁት። ጉልበትንም አላህ ሰጥቷቸዋል። ከዛ በኋላ አላህ ያድነኛል ብለው አላህ አዳናቸው። ያው አላህን ስለሚያውቁ ሰውየውን ይዘው ሲያበቁ መሬት ላይ ጠብ አድርገውት መየምነዑከ ሚኒ ሲሉት አሁን እሱ አላህ ማለት አይችልም፣ አላህን ስለማያውቀው ያለው ነገር ምንድነው? ኩን ኸይረ አኺዝ አላቸው። ሰይፍ ከሚይዙ ሰዎች ሁሉ የተሻለው ሰው ሁን፣ እንግዲህ እንደው ከኔ የከፋ አትሁን አላቸው። ኸይረ አኺዝ ናቸውና ሰይፉን ጣል አድርገው ከሰውየው ጋር ሲያወሩ ሲያጫውቱ ድንጋጤውን ሲያስወግዱ ቆይተው ሻል ሲለው ሸኙት። ስለም ብለው እንኳን አላጨናነቁትም። በሰይፍ ጉልበት የሰለመ እንዳይሆን ማለት ነው። በራሱ ምርጫ ሄዶ ኋላ ሰልሞ ለወገኖቹ መስለምም ሰበብ ሆኗል። ይሄ ይቅርባይነት አንድ ናሙና ነው። ነብዩ ሰለላሁ ዐለይሂ ወሰለም የይቅርባይነት ባህሪያቸው ተነግሮ የሚያበቃ አይደለም። አንድ ቀን ደግሞ የተከሰተን ነገር ልንገራችሁ። ጣኢፍ የሚባል ሀገር በመካ አቅራቢያ የምትገኝ ከተማ ናት፣ በቅርብ ርቀት። እዛች ከተማ ውስጥ የነበሩ የከፉ ካፊሮች ነበሩ። የመካው ማህበረሰብም የከፋ አቀባበል ስላደረገላቸው በ10ኛው ዓመት ገደማ ይመስለኛል ታሪክ እንደሚለው እዛ ጣኢፍ ይሄዳሉ ዳዕዋ አደርጋለሁ ብሎ ያው የሚያደርጉትን ንግግር አድርገው መክረው ለማስተማር ሞከሩና ማንም የተቀበላቸው የለም። እንደውም አንደኛው ኢብኑ አብዲ ያሊል ኢብኑ አብዲ ኩላል የተባለ ሰው ስማ አላቸው፣ አንተ እውነት የአላህ ነብይ ከሆንክ እኔ የአላህን ነብይ ከመናገር አቅሜም አይደለም አላቸው። ውሸታም ከሆንክ ደግሞ ውሸታም ጋር መነጋገር አልፈልግም አላቸው። በማንኛውም መልኩ አልናገርም ነው እንግዲህ አላማው። በዚህ ሁኔታ መለሳቸውና ሲመለሱ መንገድ ላይ ደግሞ አዛ አደረጓቸው። ድንጋይ እየወረወሩ ህፃናትን እየላኩ እግራቸው እስከሚቆስል ድረስ ማለት ነው። ከዛ ሲመለሱ ያሉት ነው የሚገርምህ። እነዚህ ሰዎች አላህ ያጥፋቸው ብለው ዱዓ አላደረጉም። ይልቁንስ ምንድነው ያሉት? አላሁመ አሉ፣ ጌታዬ إن لم يكن بك علي غضب فلا أبالي፣ አንተ በእኔ ላይ ቅሬታ ከሌለህ፣ አንተ ካልተቆጣህብኝ ሰዎች ይሄን አደረጉኝ ይሄን አደረጉኝ ብዬ ከምንም አልቆጥረውም ትቼዋለሁ አሉ። አጂብ። ወላኪን አክል ከተናገር ባንደበታቸው ከተናገሯቸው መካከል ደግሞ ثبت في الصحيح أن النبي صلى الله عليه وسلم قال ما زاد الله عبدا بعفو إلا عزا። አንድ ባሪያ ይቅር በማለቱ ታላቅነት ካልሆነ በስተቀር አላህ የሚጨምረው ነገር ከቶም የለም አሉ። ይቅር በማለቱ እድገት ነው የሚጨምረው ማለት ነው። ምን ይጎዳዋል እስቲ ይቅር ብሎ የተወ እንደሆነ? የሁሉም አንቢያዎች ባህሪም ይሄ ነው። የሙእሚኖች ደግሞ ባህሪ ብሎ ሲገልጸው ቁርአን والكاظمين الغيظ والعافين عن الناس والله يحب المحسنين፣ ቁጭታቸውን ዋጥ የሚያደርጉ የሚመር የሚያስጠላ የሚዘገንን በደል ተበድለው እያለ ለአላህ ሲሉ ዋጥ አድርገው የሚተውት ናቸው። ለሰዎችም ይቅርታ የሚያደርጉ ናቸው። والعافين عن الناس والله يحب المحسنين፣ አላህ በጎ አድራጊዎችን ይወዳቸዋል። ይቅርታ ከማድረግና ቁጭትን ከመዋጥም አልፈው ኸይር ነገርም ጭምር ሰርተው የሚሸኙ ማለት ነው። وإن الذي بيني وبين بني أبي وبين بني عمي لمختلف جدا إذا أكلوا لحمي وفرت لحومهم وإنهم هووا غيي هويت لهم رشدا። የኔና የዘመዶቼ ለየት ያለ ነው አለ። ስጋዬን ሲበሉ ስጋቸው እንዳይበላ እከላከላለሁ። ለኔ ጥመትን ሲፈልጉ እኔ ቀናውን ነገር እፈልግላቸዋለሁ። وليسوا إلى نصري سراعا وإنهم دعوني إلى نصر أتيتهم شدا። እርዱኝ ብዬ ብጠራቸው ፈጥነው አይመጡም፣ ግን እኔ እርዳታ ቢጠይቁኝ እየሮጥኩ ነው የሚሄደው ይላል። መሆን የሚገባውን ባህሪ ነው እያስተማረ ያለው። ولا أحمل الحقد القديم عليهم وليس كبير القوم من يحمل الحقد። የቆየን ቂም በሆዴ ይዤ አልቀመጥም። ምን ያደርግልሃል የቂም ድልብ? ሰው ሀብት ያስቀምጣል እንጂ ምቀኝነት፣ ጥላቻ፣ ቂም፣ ጸብ አስቀምጦ ይኖራል? የማይበጀውን ነገር ቂም ተሸክሜ አልቀመጥም። ቂም ተሸክሞ የሚቀመጥ ሰው ትልቅ ሰው አይደለም፣ ወራዳ ሰው ነው፣ ማለፍ ነው። ስለዚህ ወንድሞቼ እስቲ ይቅር እንባባል። መጀመሪያ አላህ ይቅር እንዲለን ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ዱዓ ደጋግመን እናድርግ። اللهم انك عفو تحب العفو فاعف عنا፣ ይቅር ባይነህ ይቅርታን ትወዳለህና ይቅር በለን ብለን አላህን እንለምን፣ በተለይ በአሽር አልአዋኺር ውስጥ ማለት ነው። ይሄ ከሆነ ይቅር ባይነትን እናዘውትር ብያችኋለሁኝ። እንደተጠበቀ ሆኖ ይሄ እርስ በርሳችን በሚኖሩ ነገሮች መካከል በቤተሰባችን በተለይ ይሄ በጣም አስፈላጊ ነው። ባልና ሚስት አንዱ ያንዱ ድክመት ያያል። መቼም ከነሱ የበለጠ ድክመትን የሚያይ የለም። በደልም ሊታየው ይችላል። የሆነ ጉድለት ባየ ቁጥር ያችን የሚያንቀራጭ ከሆነ ሸይጣን አለ። ጥላቻን እያዳበረ እያፋፋ ይሄዳል። ልጆች አሉት አሉ ሸይጣን፣ በሐዲስ ነው የመጣው። ያሰማራቸዋል። ቀን ስራ ሲሰሩ ውለው ተመልሰው ማታ እንዲሆነ እንዲተከሰተ ብሎ ያጠፉትን ጥፋት ሪፖርት ያደርጋሉ፣ ይናገራሉ። ምንም አይደለም ብሎ በንቀት ሲመለከት ይቆይና አንዱን ግን አንተስ ሲለው ዛሬ እኔ ትልቅ ነገር ነው የሰራሁት ይላል። ምን ሰራ? ሁለት ሰዎችን አጣልቻለሁ ይላል። በቃ ሰው ማለት አንተ ነህ፣ እሰይ የኔ ልጅ ብሎ ያቅፈዋል፣ ይንከባከበዋል ይላል። ሸይጣን የሚደሰተው በግጭት ነው። በእርቅ ግን ይከፋል ሸይጣን። ሸይጣን ጠላታችን ነው፣ እናስከፋው። እርቅና ይቅርባይነትን እናስፋፋ። አላህም ይቅር ይበለን፣ አውፍ ይበለን። أسأل الله عز وجل أن يغفر لنا ذنوبنا ويتقبل حسناتنا، وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።